ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የጨዋታ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ተመሰገነ ይሁን። እንደዚሁም like፣ subscribe፣ share እያደረጋችሁ የምታበረታቱኝ ውድ ሀገሬ ልጆች እጅግ በጣም አድርጌ አመሰግናለሁ። በጣም እወዳችኋለሁ። እንግዲህ ዛሬ የመጣሁት ለየት ባለ ነገር ነው ማለት ነው። እንግዲህ ሀገራችን ውስጥ እንደተለመደው ብዙዎቹ ይጋባሉ፣ ብዙዎቹ ይዋለዳሉ፣ ብዙዎቹ ይፋቀራሉ፣ ብዙዎቹ ደግሞ ይለያያሉ፣ ብዙዎቹ ይጣላሉ፣ ብዙዎቹ ብዙ ነገር ይደራረጋሉ ማለት ነው። ከነዚህ መካከል እንግዲህ የአርቲስቶች ህይወት እጅግ በጣም አንዳንዴ ደግሞ አሳዛኝ ሆኖ እናየዋለን ማለት ነው። ምክንያቱም ብዙ አርቲስቶች ባል የላቸውም፣ ብዙ አርቲስቶች ሚስት የላቸውም። ለምንድን ነው ከተባለ ደግሞ የሚሰሩት ስራና እንደዚሁም ደግሞ የትዳር አጋራቸው ምቾት በማይሰጣቸው እንዲሁም በቅናትና በጭቅጭቅ በተለያየ መልኩ ነው ማለት ነው። እንግዲህ ዛሬ ይዤላችሁ የመጣኋቸው ምርጥ ምርጥ የሆኑ ጥንዶች እንዲሁም ደግሞ ወልደው ከብደው በፍቅርና በመተሳሰብ የሚኖሩ ጥንዶች ነው ማለት ነው። እንግዲህ ተመልከቷቸው። ሁሉም አርቲስቶች እንደምታዩዋቸው ልጅ አላቸው፣ ከባሎቻቸው ጋር ወልደው ከብረው እንደው በፍቅር እየኖሩ ነው ማለት ነው። እንግዲህ ፊት ለፊት ላይ እንደምትመለከቱት ሰይፉ ፋንታሁን ሁለት ልጆች ከነ ቤተሰቡ፣ አርቲስት ይገረም ደጀኔ ሶስት ልጆች ከነ ቤተሰቡ፣ እንዲሁም አርቲስት ዳንኤል ሁለት ልጆች ከነ ቤተሰቡ፣ እንዲሁም ደግሞ አርቲስት ሸዊት ከነ ባሏና ሶስት ልጆች ማለት ነው። ይሄ በጣም እጅግ ደስ የሚል ነው ማለት ነው። እንግዲህ ፍቅር ማለት ይሄ ነው። በጣም ደስ ይላል። ምክንያቱም ብዙ አርቲስቶች መውለድ ማለት ወይም ደግሞ ትዳር ይዞ መኖር በራሱ የሆነ ለራሳችን ጫና ይፈጥርብናል እያሉ ብዙዎቹ በየሚዲያ የሚናገሩ ሰዎች አሉ። ልጅ እጠላለሁ የምትልም አርቲስት አለች። ማናት እሷ? እንግዲህ ሁላችሁም ሰምታችኋታል። መቼ ልጅ ለመውለድ አስበሻል ሲባል ልጅ በጣም ነው የምጠላው ያለች አርቲስት አለች ማለት ነው። እንግዲህ እንደዚህ እንደዚህ አይነት አርቲስቶችም ደግሞ አሉ ማለት እነሱ ያው እንግዲህ ለጊዜው እንጎሳቆላለን፣ እንጠቁራለን፣ እንከሳለን በማለት ነው። ስለዚህ እናንተስ ውድና የተከበራችሁ የጨዋታ ቤተሰቦች ምን አስባችኋል? ለመውለድ ለማግባት እንዲሁም ደግሞ በትዳር ለመኖር ያሰባችሁ ካላችሁ መጀመሪያ ፍቅር ሊኖራችሁ ይገባል። ምክንያቱም ፍቅር ከሌለ ገንዘብ ቢኖር ምን ቢኖር ምን ቢኖር ከንቱ ነን። ስለዚህ መጀመሪያ ፍቅር እንዲኖር ማድረግ አለብን። መጀመሪያ የምታገቡት ሰው ወይም ደግሞ ጓደኛ ብላችሁ የምትይዙት ሰው ለእናንተ ይመጥናሉ ወይም ደግሞ እናንተ ምርጫችሁ ነው ወይ? ለምሳሌ የሰው ልጅ ምርጫ አለው። አንድ ሰው እንጀራ በሽሮ ወይም እንጀራ በድንች ወጥ በምስር ወጥ እንደሚወደው ያክል የትዳር አጋርም ደግሞ ወይ እንደዚህ አይነት ሰው ነው ምርጫዬ። ለምሳሌ አጭር ወንድ የማይወዱ፣ ረጅም ሴት የማይወዱ፣ አጭር ሴት የማይወዱ፣ ረጅም ወንድ የማይወዱ፣ ጸይም፣ ጥቁር፣ የተለያየ ሁላችንም እንደየመልካችን የተለያየ ምርጫዎች አሉን ማለት ነው። ስለዚህ እናንተ ምርጫ ከየትኛው ውስጥ ነው? ይህን ቪዲዮ እያዳመጣችሁ ከሆነ እስኪ ያዳመጣችሁት ቪዲዮ ላይ የእናንተ ምርጫ የትኛው ነው? ቢሆንልኝ ቢሳካልኝ የምትሉት ወይስ ደግሞ የተሳካላችሁ አለ? እንግዲህ ብዙዎቹ በስደት ያላችሁ ናችሁ፣ በሰው ሀገር ያላችሁ ወንድሞቼ አብዛኞቻችሁ ትዳር የላችሁም ወይም ልጅ የላችሁም። ያ ማለት ግን ለምንድን ነው? የዕለት ለምሳሌ ኑሮን ለማሸነፍ ወደ ስደት ሄዶ የተሻለ ነገር ሲይዝ ወይም ደግሞ በቂ ነገር ሲይዝ ሲባል እንደዚሁ ደግሞ እድሜ ሳይታሰብ አንዴ ጣራ ይነካል ማለት ነው። በዛ መካከል ደግሞ ሀብት ሲኖር ልጅ ጠፋ፣ ልጅ ሲመጣ ደግሞ ሀብት ጠፋ የሚሉት ነገሮች ይደማመሩና ምን ይሆናሉ? በትዳር ላይ ጭቅጭቅና ሌላ እሰጥ አገባ ውስጥ ያስገባሉ ማለት ነው። እንግዲህ ሰዎች ብዙ ከማይጣጣሙባቸው ነገሮች ውስጥ ይሄ ነው። ምክንያቱም ብዙዎች እህቶቻችን በተለያየ በአረብ ሀገርና በተለያዩ ሀገራት ላይ ሳንቲም ለመስራት ወይም ደግሞ የተሻለ ነገር ይዛለሁ እያሉ ብዙ ጊዜ እድሜያቸውን በዛ ግፍት ያደርጋሉ። ነገር ግን ደግሞ በኋላ ትዳር ይባልና ወደ ትዳር ሲገባ ደግሞ እድሜ ሄዷል ወይም ደግሞ አምጦ የመውለድ የተለያዩ ነገሮች ብዙ ችግሮች አሉ ማለት ነው። በዛ መካከል እንግዲህ ደግሞ ጭቅጭቅ ይመጣል፣ አለመጣጣም ይመጣል፣ ተመልሶ መሰደድ ወይም ደግሞ መልሶ ስደትን መናፈቅ አለ ማለት ነው። ስለዚህ እንደዛ አይነት ነገሮች እንዳይሆን መጀመሪያ በደንብ ማለት መጠናናት ማለት ዝም ብሎ እየተያዩ መኖር አይደለም። ግን የሆነ ሰው የሆነ ምርጫ አለው። ለምሳሌ እንደዚሁ አይቼ በጣም የምጠላው ሰው አለ። ያ ሰው አሁን ላግባሽና ለትዳር አብሬሽ ልኖር ቢለኝ እሺ አልልም። ለምን? አይቼ በጣም ስለምጠላው ወይም ደግሞ ቀልብ የሚባል ነገር አለ፣ የሆነ ቀልብ ያልወደደውም የምንለው ነገር አለ አይደል? እንደዛ አይነት ሰው ከሆነ ምንም አይነት ነገር አብረን መቀጠል የለብንም። የሆነ ሰው ደግሞ አይተን ልባችን ድንግጥ የሚል ወይ ደግሞ የሆነ በቃ ደስ የሚል ነገር ያለው ሰው አለ። እንደዛ አይነት ሰዎች ጋር ነው አብሮ መኖርም መቀጠልም ያለብን ማለት ነው። ስለዚህ ሁላችሁም ምን ትላላችሁ በዚህ ላይ ሀሳብ አስተያየት ካላችሁ እንድትሰጡኝ እያልኩ በአክብሮት እጠይቃለሁ። ምክንያቱም ይሄ የአብዛኛው ሰው ችግር ነው። ምክንያቱም አብዛኛው አንዳንድ እህቶቻችን ለገንዘብ ሲሉ ዝም ብለው የማይወዱትን ሰው ያገባሉ፣ ወይም ደግሞ የተለየ ጥቅም ለማግኘት የማይወዱትን ሰው ወይም ካለ እድሜ የማይመጥናቸው ሰው ጋር ይወድቃሉ። እንዲሁም ደግሞ አንዳንድ ወንድሞቻችን ዝም ብለው ብቻ የተሻለ ነገር ለማግኘት እነሱ ከማይመጥኗቸው እህቶቻችን ጋር ፍቅር ይወድቃሉ ማለት ነው። በስተመጨረሻ ደግሞ መጣችብኝ መጣብኝ እስከ መተፋፈር ወይም ደግሞ እቺ ሚስት ናት ይሄ ባልሽ ነው እስከ መባባል ራሱ የሚደርሷል ማለት ነው። ከዛ ነገር ራሳችንን መቆጠብ አለብን። ከምንም በፊት ፍቅር ይበልጣል ብዬ ነው የማስበው። እንግዲህ ውድና የተከበራችሁ ተመልካቾቼ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። Like፣ subscribe፣ share በማድረግ ቤተሰብ እንድትሆኑኝ እያልኩ በአክብሮት እጠይቃለሁ ማለት ነው። መልካም ምሽት ይሁንላችሁ ለሁላችሁም። እጅግ አድርጌ አመሰግናለሁ።